ይሄ የምትይዘኝ ነገር ማለት ነው። የምትይዘኝ ስነ ስርዓት ብትይዝ ይሻላል። እረፍ። ሌላ ክፍል ቢኖረኝማ ሌላ ክፍል እቀመጥ ነበር። ያለ ወንድ ልጅ መኖር እችላለሁ። እሺ፣ ያለ ወንድ ልጅ መኖር እችላለሁ። ወንድ ልጅ አለ። በእናትህ ልቀቀኝ። ምንም አልስቅም።
የት እየሄድሽ ነው? ወጥተሽ መቆየት መቆየት አበዛሽ። ትላንትም እንደዚሁ።
መቆየት ምን ስራዬን ጨርሻለሁ። አጨቅጭቀኝ።
ለምንድን ነው የማልጨቀጭቅሽ? ትላንትም እንደዚህ ወጥተሽ ጠፍተሽ ነበር ማታ።
አገባም።
የት ነው መንደር? ቡና እየተጠራሽ ነው? የት እየሄድሽ ነው?
ምን አስጨነቀ? የትም ቤት እንዴ?
ምን አስጨነቀ?
አዎ።
ምንድን ነው ምክንያቱ እንደዚህ የምዞርበት ምክንያት?
ከዚህ በኋላ የምሄድበትን የምገባበትም ለአንተ ማሳወቅ አይጠበቅብኝም። እሺ።
ኧረ ንቀት! ምን አልሽ?
ምንድነው ከአንተ ከትናንት ጀምሮ እንደዚህ የሚያስጨቀጭቅ ምንድነው ችግር? በቃ የሚያስፈልገውን ነገር ሰርቻለሁ። በቃ ከዛ በተረፈ የትም ቦታ ጎረቤት ቤትም የትም ቦታ ማንም ማንም አያገባው።
ምንድን ነው የምትሰሪው? ምንድን ነው የምትሰሪው?
ከፈለኩ አሁኑ ራሱ እሄዳለሁ።
አይ ጤነሽና የት ነው የምትሄጂው?
መሄድ ያለብኝም ቦታ።
ምንድን ነው የምትሰሪው እዛ ማታ ማታ ሄደሽ?
ነጋ በቃ መጨቃጨቅ እዚህ ጋር እናቁም። በቃ ከአንተ ጋር እኔ እሺ፣ አትንካኝ። ትናንትም እንደዛ አንተ ቆይ ምንድን ነው ችግርህ?
ምንድን ነው የምትሰሪው?
እኮ እሺ ልቀቀኝ። እንዴ ከመቼ ጀምሮ እንደዚህ አይነት ባህሪ ያመጣኸው? ለካ የማይቀየሩ እግዚአብሔር ብቻ ነው የሰው ልጅ። ለካ አትንካኝ። እውነቴን ነው የምልህ፣ እኔ ጨዋለሁ። አትንካኝ። ምን አይነት ነገር ነው?
ደግሞ ትወጣጠሪ።
በእናትህ እረፍ። አትንካኝ፣ እኔን አትንካኝ። የእውነቴን ነው የምልህ፣ ጨዋለሁ። ስነ ስርዓት ያዝ ነጋ። እንዴ ምንድን ነው የዚህ ዘመን ያመጣኸው ፀባይ? እዛ እንዳትነካኝ።
ተወጣጠርሽ።
እዛ ሂድና ወንዶችን ተማታ። እኔ ነው እንደምትማታው
ተወጣጠርሽ። በቃ ወንድማ እኮ አይናገረኝም።
አንተ እኮ በፊት ያልወጣው ጸባይ ምንድን ነው ዛሬ እንደዚህ የሚያደርገኝ? በቃ እኔ ዝምታ መርጫለሁ አይደል እንዴ?
ይኸውልሽ ከአሁን በኋላ ማለት ነው ዝር ብትያት ነግሬሻለሁ፣ ያለ እኔ ፍቃድ ማለት ነው።
ከአንተ አልጠብቅም ፍቃድ። እንደ ባልነት እያስፈቀድኩ ሁሉም ቦታ እያደረኩ ነበር።
ትገቢያታለሽ። ከዚህ ከበር ትገቢያታለሽ። ከበር ማለት ነው።
እሱን እናያለን።
ከበር ወደ ቤት ትገቢያታለሽ ማለት ነው። ይህን ስልክ ነው ግንባርሽ ላይ ፍርስ ማለት ነው።
ማለት ምን አንተስ ቢሆን ስልክ አለክ አይደል እንዴ? እኔ ስልክ ብነካ ምንድን ነው?
ግንባርሽ አንቺ ስልክ ነው በቃ ስልክ
እሱን ጊዜ እናያለን። እሱ የዛን ጊዜ ነው የምናየው።
ስልክ መጎርጎር፣ ስልክ መጎርጎር፣ አንቺ ስልክ ነው በቃ።
ስልክ ምንድን ነው? ስልክ ብጎረጉር እኮ ዩቱብ ነበር እየሰራ ነው የነበረው አይደል?
ስራሽ ስልክ ምን ዩቱብ ነው ትቀልጃለሽ እንጂ የሆነ ያልሆነ ትደረድሪያለሽ።
ማለት ምን አይነት ቀልድ ነው ቆይ አንተ ችግርህ ምንድን ነው? አልገባኝም። ቆይ በመሀላችን ሰው እንዲገባ ትፈልጋለህ?
ይህን ስልክ ማለት ነው ግንባርሽ ላይ ነው የምንተረትረው።
ለምንድን ነው የምትወረውረው? የገዛሁት እኮ በራሴ ገንዘብ ነው አይደል እንዴ? በአንተ ገንዘብ አይደለም የገዛሁት።
እሱን አሳይሻለሁ።
የዛን ጊዜ እናያለን።
አሳይሻለሁ።
ስትከበር ተከበር። እሺ።
እሱን አሳይሻለሁ።
እንዴ ከጭቅጭቅ እኮ ዝም እያልኩኝ ነው አይደል እንዴ?
ነገ ድገሚና እኮ ነገ ድገሚና ከዛ በኋላ
ዝምታ ደግሞ መልስ ነው ለሰው ልጅ። እና አለን እጅ የምታነሳብኝ
ከዛ በኋላ አሳይሻለሁ። ትላንትና ትላንትና
አንተ ቆይ ከተጋባን ጊዜ ጀምሮ እንደዚህ አይነት ባህሪ አሳይተኝ የማታውቀው ጭራሽ።
ስሚ፣ ይኸውልሽ ይህን ስልክ ማለት ነው
ይሄ እጅን እንዲህ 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 የምትሞክረው ነገር ማለት ሂድና ወንድ ላይ አሳይ። እሺ ነገር እኔ ላይ አይደለም የምታሳየው።
ይኸውልሽ
እዛ የሆንከውን ነገር መናገር ትችላለህ።
ግን ከኔ ጋር ምንም የተቀያየምነው ነገር የለም። ምንም ያስቀየምኩ ነገር የለም።
ስሚ፣
የማደርገውን ደግሞ በደንብ አውቃለሁ።
አንቺ ፊት ላይ ነው የምሰራው።
እሱን እናያለን።
አንቺ ፊት ላይ ማለት ነው። እንዴ ናትና ሴት ልጅ እኮ
ሴት ሴት አትበል፣ ሴት ሴት አትበል።
መጠፍጠፍ አለብሽ እንዴ? በቃ
አጠገብ ያሉት እኔ ነኝ። አስቀይም ከሆነ የሆነ ነገር አድርጌም ከሆነ እኔ ነኝ ያለሁት። በሌላ ሰው አታስገባ። ሴት ሴት ብለህ ማለት ሁሉንም ሴት መንካት አትችልም። ይሄ ትዳሩ ካልፈለክ ማለት አንድ ነገር ልንገርህ፣ ነጋ እረፍ። እኔ ጮኬ እውነቴን ነው የምልህ የባሰ እንትን ነው ችግር ነው የሚፈጠረው። ጭቅጭቃችንና ቤት ውስጥ የሌለውን ነገር ማለት ነው ቤት ውስጥ ምን እንትን ማለት ሌላ ሰው መስማት የለበትም።
ይኸውልሽ እየሰማሽ ነው? እኔ ካሁን በኋላ እንደዚህ የምትጨማለቂ ከሆነ አልፈልግም።
መለያየት ነው የምትፈልገው?
በጣም እየተጨማለቅሽ
እኮ መለያየት ነው የምትፈልገው? መለያየት ካለብን መለያየት ነው። እህላችን አንድ ላይ ካልሆነ ምን ማጨቃጨቅ አስፈልግ?
ትገረፊያለሽ። ምን መለያየት ብቻ ትገረፊያለሽ።
ይሄ ነገር የምወድህ ነው የማከብረህ ነው ማለት ነው። እንድጠላ እያደረግህ
በእጄ ጦስ እንዳትሆኚ፣ በእጄ ጦስ እንዳትሆኚ ነግሬሻለሁ። ጦስ እንዳትሆኚ ብዬሻለሁ።
ቆይ ምንድን ነው ያስቀየምኩ ነገር አለ እንዴ?
ይህ ወጣ ወጣ እያልሽ የቤሽን ትዳርሽን እኮ ረሳሽ።
ምኑን ትዳሬን የረሳሁት?
ትመጫለሽ፣ ትመጫለሽ፣ ሶፋ ላይ ትጋደሚያለሽ። በቃ ይህንን ዘመን ያመጣው ሞባይል ይዘሽ ትጋደሚያለሽ። በቃ እንደ ሕፃን።
የቤት ውስጥ ነገር ቆይ ምን የሚያጎድል ነገር አለ? ማጠብ ያለብኝን አጥባለሁ።
ኮምፒውተር ልግዛልሽ? አይደለም ኮምፒውተር ትልቁ ልግዛልሽ የአንድ ፊት ወይ ፎቶ ኮፒ ያስደርጋል።
ቆይ ይሄን አይደል ማለት ነው። ምን አድርጌህ ነው?
ወይ ፎቶ ኮፒ ቤት ትሰሪ
አይደለም። እንደዚህ አይነት ቀልድ ነው የሌለብን ጸባይ አታምጣብኝ። ምንድን ነው አንተ? ቆይ ተመስገን አገኘው
ይህን ስልክ ግንባር
አይደለም፣ ይሄን አይደለም። ሌላ ጊዜው የሆነ የተቀያየመው ነገር ሲሆን ቁጭ ብለን በጠረጴዛ ዙሪያ እንወያያለን አይደለም ነው አይደለም። አሁን ግን ያመጣብህ ነገር ጭራሽ ልትማታ ጭራሽ ልታንቀኝ ነው።
አሁን እኮ ወጥ ራሱ መስራት እኮ ረሳሽ። ባሌ ሲመጣ ምን እንዴት አድርጌ ነው የምቀበለው ምናምን ስልክሽን ብቻ ነው የምትቀባበይው።
እኔ ቤት ውስጥ ምንም አልሰራም፣ ምንም አልሰራም።
ስራ ነው እንዴ?
ምንድን ነው ታዲያ እየሰራ ያለው? ማድረግ ያለብኝ ማስተካከል ያለብኝ እያስተካከልኩ መሰለኝ። በእናትህ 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 ይሄ የምትይዘኝ ነገር ማለት ነው የምትይዘኝ ልትማታ የምትሞክረው ነገር ማለት ነው። ብታቆም በእናትህ ተወኝ። እግዚአብሔርን እራስ ስነ ስርዓት ብትይዝ ይሻላል። ልቀቀኝ። በኃይልነት ከሆነማ እኔም ካንተ እበልጣለሁ። እሺ ስነ ስርዓት ይሄ ጮኬ ማለት ነው። ሌላ ችግር እንዲፈጠር አልፈልግም። ስነ ስርዓት ብትይዝ ይሻላል። እረፍ። መለየት ካለብን በስነ ስርዓት እንለያይ። እሺ በእናትህ
ገጥምልሻለሁ። ስሚ፣ ነግሬሻለሁ።
በእናትህ ቆይ መቀመጥ አልችልም እንዴ? የት ሄጄ ልቀመጥ? ሌላ ክፍል ቢኖረኝማ ሌላ ክፍል እቀመጥ ነበር። እሺ
ንቀት መጣ ማለት ነው። ንቀት ጭራሽ ትወጣጠሪያለሽ ነው። አንቺ በእጄ ጦስ ልትሆኚ ነው።
አይደለም። እኔ ከድሮ ጀምሮም ተነጋግረን አትንካኝ፣ አትንካኝ። ስነ ስርዓት ብትይዝ ይሻላል።
ነግሬሻለሁ።
በእናትህ እጅህን ወደዛ አድርግልኝ።
ይሄን ዓይንሽን እንደዚህ ነው።
ቆይ ችግርህ ምንድን ነው?
ስም ይህን ስልክ ከዛሬ ጀምሮ ትይና ከነገ ጀምሮ ማለት ነው ይዘሽው ባገኝሽ ማለት ነው።
ቆይ ችግሩ ስልኬ ነው።
ይህን ስልክ ይዘሽው ባገኝሽ ማለት ነው።
ቆይ ስልክ ላይ ምን አይተህ ነው? ምንድን ነው ስልኬ ላይ?
ትዳር አደረግሽ እኮ ስልኩን ትዳር ትዳር
ያጎደልኩብህ ነገር አለ? ንገረኝ፣ ግልጽ ንገረኝ። ያጎደልኩብህ ነገር አለ? ያልተስማማ ነገር አለ? ምንድን ነው?
እሱን ራስሽ ታውቂዋለሽ። ራስሽ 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 እሱን ራስሽ ታውቂዋለሽ።
አንተ ተናገርና ላስተካክለው ችግር የለም።
እሱ ስትገረፍ ታወሪያለሽ።
ያሞል እንዴ ልጅ?
አንቺ ካልተገረፍሽ
ዝም እያልኩ ነው። ጫፌን ትነካኛለህ ከዚህ በኋላ የእውነቴን ነው የምልህ፣ የመጨረሻችን ነው የሚሆነው።
ወይን እኔ እወጣላለሁ ወይን አንተ ትወጣልኛለህ። ይሄ መምረጥ አለብሽ። ማንም ልንገርህ፣ ማንም እጁ እንዲያነሳብኝ አልፈልግም። የምጠላውን ጸባይን ታውቃለህ። ማንም እንዲያነሳብኝ በእናትህ እዛ ይሄ ማስፈራራት በእናትህ እዛ ዞር በል።
ዋ ዋ፣ አፍሽን ለመክፈት ነው መንዘሩ አላቃተኝም። አፍሽን ትከፍቻለሽ ብዬ ነው።
እንደውም ማየት አልፈልግም። አቃጥለዋለሁ። እሺ።
እሱን እንተያያለን። አሁን ጎረቤት አይሰበሰብም ብዬ ነው። አንቺ እሪ ለማለት ነው። አሁን ሁለት ብከንብሽ እሪ ለማለት ነው። ነቅቼብሻለሁ።
ለምንድን ነው እሪ የምለው? ቆይ አንተ ምንድን ነው ችግርህ?
እሱን ችግርሽን ታውቂዋለሽ። ችግርሽንማ ራስሽ ነሽ የምታውቂው።
ቆይ በትዳር ደስተኛ ካልሆንክ ለምን በሰላም አንለያይም? ንገረኛ።
እሱ እየተገረፍሽ ትመሪዋለሽ ትዳሩን፣ እየተገረፍሽ ማለት ነው።
እሱ አየህ መገረፉን
እየተገረፍሽ ትዳሩን ትመሪዋለሽ
ሴት ልጅ ላይ እጅን አንሳና የዛን ጊዜ
ኧረ ይህ
ለካ ዝምተኛ ሰው ድሮ እኮ ማለት ነው። ዝምተኛ ሰው ቦምቡ ሲያፈነዳ አጠራቅሞ አጠራቅሞ ድሮ እንደዚህ ነው። እሺ።
ዝም በይ አሁን።
ምን የመሰለ ባል አለኝ አለኝ ስለ ጭራሽ
ምን መሰለህ
ዱላ ልታነሳብኝ ከራሴ የበለጠ የማከብረውና የምወድህን ነው የጠላሁት።
ነግሬሻለሁ።
እሺ።
አንቺ ባውስ ነው።
አይ ችግር ምንድን ነው? ዙረት ምንድን ነው? ያጎደልኩት ነገር ሰርቼ ነው የምሄደው። ምንድን ነው አንተ አንቀኝ ልትገለኝ ነው እንዴ?
ምግብ ነው እንጂ ነው የምፈልገው።
እና ምንድን ነው የምትፈልገው? እሺ ምንድን ነው? ማጽዳት ካለብኝ አጽድቼ፣ ልብስን ከሆነ አጥቤ፣ ማዘጋጀት ያለብኝን አዘጋጅቼ ነው የምወጣው። ከሰው ጋር ደግሞ መኖር አለብኝ፣ ከጎረቤት ጋር ሲጠሩኝ እሄዳለሁ።
አንቺ ጦሰኛ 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 ነሽ። በጣም ጦሰኛ ነሽ።
ድሮ እኔ ሰው አይወጣልኝም አውቃለሁ።
ቆይ እሰራልሻለሁ።
አይ ከዚህ በላይ
ጭር ባለ ሰዓት አንቺን ይኸውልሽ፣ እየሰማሽ ነው?
ከዚህ በላይ ምንም ይሰራልኝ ነገር የለም።
ጭር ባለ ሰዓት አንቺን ዘግቼ ዘግቼ ነው እንክት አድርጌ እግርሽን እሰብራለሁ።
መለያየት ስላለብን
ከዛ በኋላ የኔን ወንድነት ታያለሽ። እግርሽን ነው የምሰብርልሽ፣ ቤቱን ዘግቼ ማለት ነው። ደፋር።
መደወል አለብን።
ይህን ስልክ እንዳልሰብረው እንዳልሰብረው።
ስልክ ላይ አልገባም። እሺ ማንም እንዳትገባ።
ጦሰኛ፣ የሴት ጦሰኛ፣ እንደዚህ አይነት የሴት ጦሰኛ።
በእናትህ ምን አገባህ? ማንም ጋር ብደውል እረፍ። እንዳትነካኝ ነገር እግዚአብሔርን እንዳትነካኝ። አሁን አበዛው። እሺ እንዳትነካኝ። አሁን ልቀቀኝ በቃ። ማንም ጋር ብደውል ምን አገባህ? አልበዛም እንዴ አሁንስ?
አንቺ ብሎ ስልክ ደወለ።
ነጋ እግዚአብሔር እንዳትነካኝ እንዳትነካኝ በቃ እንዳትነካኝ። እንደ ቆይ አንተ እንዳይደወል የምትፈራበት ምክንያት ምንድን ነው?
እንዳላነክተው ነግሬሻለሁ። ፊትሽ ላይ
እንዳትነካኝ። ስልኬን አምጣ፣ እደውላለሁ። መለያየት ካለብን ለፋዘር ነው የምነግረው።
አንቺ ብሎ ደወለ። አንቺ ብሎ ደወለ። ስልክ ሲደውሉ ደወይ ልትደውይ ነው?
እሺ ስልኬን አምጣ፣ ስልኬን አምጣ። በቃ ይበቃል። እሺ የምታደርገው ነገር አምጣ ስልኬን፣ ስልኬን አምጣ።
ነግሬሻለሁ።
ነገር የመጨረሻ ችቹ ነው የሚሆነው። ይህ ጮክ ቀውጬ ማለት ነው። ወይ እኔ ትወጣለህ ወይ እኔ አንተ ትወጣለህ፣ እኔ እወጣለሁ። አትንካኝ አሁን።
ስልኬን ስጠኝ፣ ስልኬን ስጠኝ፣ በእናትህ ስልኬን ስጠኝ፣ ስልኬን ስጠኝ፣ ስልኬን ስጠኝ፣ ስልኬን ስጠኝ፣ ስልኬን ስጠኝ፣ እንዳነካኝ ስልኬን ስጠኝ። ሰው እንዲሰማ ከፈለክ ደግሞ ነው እጮዋለሁ። ስልኬን ስጠኝ ከሆነ ስልኬን ስጠኝ። እሺ ስልኬን ስጠኝ። እኔ ነገሩን ለማብረድ እየሞከርኩኝ ነው።
ለኩሹ፣ አታብርዱ፣ አታብርዱ፣ አቃጥሉ።
ስልኬን ስጠኝ፣ ስልኬን ስጠኝ፣ ስልኬን ስጠኝ።
ባለስልክ ባለስልክ እገዛልሻለሁ። መልካም ነሽ፣ ነግሬሻለሁ። ደግሞ አንቺ ብሎ ባለስልክ ይህን ስልክ ከያዝሽው እውነት ነው ወንድ ነሽ፣ ወንድ ነሽ። ይህን ስልክ አንቺ ከአሁን በኋላ ከያዝሽው ይህን ትፈልጊያለሽ?
ምንድን ነው የምትፈልገው? ምንድን ነው የምትፈልገው? መለያየት ነው የምትፈልገው?
ያው ይህን ስልክ
ነገ እዚህ መለያየት ነው የምትፈልገው?
ይኸውልሽ
አንተ መለያየት ነው የምትፈልገው?
ከአሁን በኋላ አንቺ touch ስልክ ከያዝሽ ማለት ነው እ
እሺ ልሂድ።
ይኸውልሽ ምንም ማለት ነው።
ቆይ አንተ ወንድነት ሴት ልጅ ላይ ነው እንደምታሳየው?
ማንኛውም ለወንድ ነው።
እኮ። እሺ ልሂድበት፣ ልቀቀኝ፣ ልሂድበት።
ነግሬሻለሁ።
እንዳለቅስ የምትፈልግ ከሆነ ማለት ነው መቼም ቢሆን አላለቅስም። እሺ መቼም ቢሆን ያለ ወንድ ልጅ መኖር እችላለሁ። እሺ ያለ ወንድ ልጅ መኖር እችላለሁ። የወንድ ልጅ አለ። በእናትህ ልቀቀኝ። ምንም አልስቅም። በወንድ ልጅ ብቻ ነው እንደምንኖረው? አሳያለሁ እንዴት አድርጌ መኖር። መቼም ቢሆን አላለቅስም። ለአንተ እንባዬን አንድም ጠብ አላደርግም። እሺ
ተይ እንጂ እንነሻለን፣ እንነሻለን፣ እንነሻለን እኮ ወደፊት።
ስታገኘኝ እኮ ነው የምታየኝ አይደል?
እንነሻለን።